የዕለተ ሰንበት ዝግጅታችንን ልናጠናቅቅ ግድ ሆኗል። ምንለያየው እንግዲህ በሚሚ መጋሎ ሙዚቃ ይሆናል። ግን ከዛ በፊት እንደወትሮ እንደምናደርገው ሁሉ አጠር ያለ ቆይታ ከአንቺ ጋር እናደርግና ከዛ ፕሮግራማችን እናበቃለን ማለት ነው። ሚሚ፣ ሚሚ ለምን የተባልሽው?
ሚሚ አጋጣሚ የሰፈር ስሜ ነው። ሙዚቃ ስጀምር ወደ ሙዚቃው ኢንዱስትሪ ስገባ አጋጣሚ ያው ከሰፈር ልጆች ጋር ነበር የጀመርኩትኝ እና ያው ሚሚ እያሉ በሰፈር ስሜ ሲጠሩኝ በዛው ተለመደ። ከዛ በኋላ ወደ ሙያውም ስገባ ያው የሚያቀኝ ሰው በዛ ስለሆነ የትምህርት ቤት ስሜ ከበቡሽ ነጋሽ ነው። እዛም ያለው እዚህም ያለው customer እንዳያጣኝ በማለት ያው ሁለቱንም ስም እየተጠቀምኩት ነው።
ስለዚህ ሁለት ስም ነው የምትጠቀሚው፣ ሚሚና ከበቡሽ።
ሚሚና ከበቡሽ።
ጠፍተሻል ሚሚ።
በጣም።
ምን ነው በደህና?
በደህና ያው እንደ እግዚአብሔር ፈቃድ ያው አሁን ብቅ ብያለሁኝ፣ ግን ጠፍቻለሁ በጣም።
በጣም ጠፍተሻል። ብዙ ትዝታዎች አለን።
በጣም በጣም ብዙ ትዝታዎች።
አይሬ Specially በአይሬ በጣም ነው የማውቃት።
በጣም በጣም።
የአይሬ ጊዜ ትዝ ይልሻል?
በጣም ደስ የሚል ጊዜ።
90ዎቹ።
በጣም ደስ የሚል ጊዜ።
ብዙ ጊዜ እናሰማ ነበር ሙዚቃ።
በጣም በጣም ነበር የሚሰማው። በጣም በወቅቱ በጣም ጥሩ ተሰምቶልኛል። በጣም እድለኛም ነበርኩኝ። ከሚገባው በላይ ነበር የተሰማው መጋሎ በጣም።
ነጥሮ ወጣ።
አዎ በጣም።
በርከት ያሉ ታዋቂ የሀገራችን ሙዚቀኞችን ያፈራው እንግዲህ ክስታኔ ባንድ ከበቡሽን ካፈራው ባንድ አንዱ እሱ ነውና ጅማሮሽ የሚሆነው ክስታኔ ባንድ ነው።
ክስታኔ ባንድ ትንሽ ክለብ ምናምን ከሰራው በኋላ ነው ወደ ክስታኔ ባንድ የገባሁትኝ። በፊት መነሻ የትምህርት ቤትም ነው። ከፍተኛ ሰባት ትምህርት ቤት እማር ነበር። ከዛ በፊት ደግሞ ብቻ እኔ ሙዚቃን ዝም ብዬ ገና አንደኛ ክፍል ሁለተኛ ክፍልም እያለሁ የሙዚቃ period በቃ እኔ ነኝ የማደምቀው ማለት ይቻላል። ለምን እወዳለሁ መዝፈን በተገኘው አጋጣሚ እና ከዛ በኋላ ከፍተኛ ሰባት ሲሆን ግን በባንድ በምን እየታጀብን ስንሰራ በኋላ ደግሞ ወደ ክለብ ገባሁኝ። ክለብ እየሰራው ደግሞ ወደ ክስታኔ ባንድ ገባሁኝ እና ምንም ያው ከልጅነቴ ጀምሮ የተቋረጠበት ጊዜ የለም።
ሙዚቃው ላይ ነበርሽ?
ሙዚቃው ላይ ነው ትምህርቱም እየተማርኩኝ ሙዚቃውን ለሰከንድም ጠፍቶ አያውቅም ከውስጤም ምንም።
የሚገርም ነው እንግዲህ ቅጽል ስምሽ እስከ መሆን ደርሷል። መጋሎ በጣም ተወዳጅ ሙዚቃሽ ነው። ሚሚ መጋሎ ነው ብዙዎች የሚያውቁሽ እና መጋሎ የተሰራበትን ዘመን እናስታውስ እስኪ።
97። ያው አዎ 97 97 ያው group አሪፍ group የነበረበት ጊዜ ነበረ። አንዱ ትዝታው 97 ነው። እና
እንዴት ነበር የተሰራው? እነማን የተሳተፉበት ስራ ነበረ?
ዜማና ግጥሙ የአለማየሁ ደመቀ ነው።
እሺ።
እና አሌክስ በጣም ጎረቤቴ ነው። በቃ እንዴት ልበልህ ቡና ጠጡ ምናምን የሚባል ያህል በጣም ጎረቤቴ ነው። ከዛ ስሰራ ያቅ ነበረ። ሚሚዬ እስቲ የሆነ ዜማ አለ ልስጥሽ ምናምን ነገር ብሎኝ ዜማውን ሲሰጠኝ በቃ በጣም ነው የተደሰትኩት። ገና አፉ ላይ ስሰማው በጣም ነው ደስ ያለኝ ዜማው ማለት ነው። ከዛ በኋላ እንደውም በጎሳዬ ተስፋዬ የተቀዳ ሲዲ ነበር፣ ካሴት ነበር በዛ ሰዓት።
ካሴት።
አዎ ከዛ ከሱ ጋር እንደውም በፊት ጎሳዬ ሊሰራው ነበረ መጋሎን ማለት ነው። ከዛ አንተ ዘመናዊ ዘፋኝ ነህና ይሄኛው ይውጣ ምናምን በሚል ይመስለኛል ተቋርጦ በኋላ ያው ለእኔ ብሎት
ላንቺ ሆነ።
አዎ እና ከዛ ሰራሁትኝ። በጣም ደስ የሚል እንዳልኩ ስቀበለው ጀምሮ በጣም ደስ ብሎኝ የተቀበልኩት ዜማ ነበር። እኔንም ያው ስኬታማ አድርጎኝ ያው የአባቴ ስም ሁላ ሆኖ ቀርቷል እስካሁን ድረስ።
አስታውሽኝ በእናትሽ ትንሽ አንጎራጉር።
መጋሎ እናንተው ነህ አለሜዋ፣ እናንተው ነህ አለሜ፣ ይበሊህ የት ነው ማደሪያህ? ናፍቆኛል ገላህ፣ አንቺ ጉብል ከመከሜ የት ላገኘሽ ህመሜ፣ ልቤ አደላ ወደ ወሎ እያለ መጋሉ እያለ መጋሉ ልቤ ተሻገረ እያለ መጋሉ ወረዳ ላገዶ እያለ መጋሉ ጎባ ላፍቶም የለ እያለ መጋሉ ናዳጎም ገራዶ እያለ መጋሉ ሙጫ ሳንቃ ዳሞት እያለ መጋሉ ዋላና ደላንታ እያለ መጋሉ የእጁ ባትገኝ ያለ መጋሉ ልብ ያላመነታ እያለ መጋሉ ናሄ ናና ይወስዳል።
በጣም አሪፍ።
አመሰግናለሁ።
በጣም አሪፍ፣ በጣም አሪፍ አስታወሰች።
በጣም ደስ ይላል። ወደ ኋላ ተመለስ።
ወደ ኋላ እኔን ወደ አይሬ መለሰች።
ስቱዲዮ ውስጥ እየጨፈርክ ነበር አሉ ይህን ሙዚቃ የምትጋብዘው።
አዎ እኔ ብዙ ጊዜ ምንድን ነው መሰለሽ የማደርገው የማንኛቸውም ዘፋኞች ዘፈን ከፍቼ ሳጫውት ከነሸጠኝ በቃ ቴክኒሻኖቹን ምናምን አደምቃቸዋለሁ።
ስታጫውት ተነስተህ ስቱዲዮ ውስጥ እዚህ እንደምታደርገው ማለት
እዚህ እንደማደርገው።
ደስ ይላል በጣም ሚሚ። እንግዲህ ከዛ በኋላ በጉራግኛ የተጫወትሽው ሙዚቃ አለ፣ ሱዳንኛው ሙዚቃ ብዙ የተወደዱልሽ ሙዚቃ ስራዎች አሉና እነሱንም ማስታወሽን እስኪ።
እንትን ነው፣ እዛው ሲዲ ላይ ሱዳንኛ አለ፣ ጉራግኛ፣ ኦሮምኛ፣ ብዙ የሰርግ በቃ የተለያዩ variety ያላቸው ስራዎችን የሰራሁት። አዎ፣ ብዙ ስራዎች በብዛት እንደውም እኔ ስራዬ እንደውም አብዛኛው ሰርግ ስራ ላይ ሰራ ነበረ፣ አሁንም ድረስ ማለት ነው። ሰርግ ስራ በጣም ሰራለሁኝ እና በዛ ሰዓት አንድ የሰርግ ስራ ማካትቼበታለሁኝ እና ብዙ variety የነበራቸው ጥሩ ጥሩ ስራዎች ነበሩ። ግን በመሀል መጋሉ በጣም powerful ስለነበረ የወጡት ከመሀል ሱዳንኛውና ጉራግኛውም ጥሩ ተደምጠዋል። ሱዳን፣ መጋሎ እና ጉራግኛው ናቸው በደንብ የተደመጡት።
በነገራችን ላይ ሰርግ ስቻል ነገር አስታውስሽ ነው። ከሰሞኑ ላገባ ነው።
ደስ ይለኛል።
እድሜ የሚሄድብኝ ስለሆነ
አግባ አግባ።
እድሜ እየሄደ ስለሆነ ቶሎ በልጅ እኔ ላግባ።
ይኸው ቃል ገብቻለሁ።
አንተ ብቻ አግባ።
አንተ ብቻ አግባ። ለመስፈን ቃል ገብቻለሁ።
ይሄን ቃል ላስገባች።
ኧረ ደስ ይለኛል።
ምን ነው ትላለች?
አንደኛ ሚዜ ነኝ። እንግዲህ እነዚህን የመሳሰሉ ተወዳጅ የሙዚቃ ስራዎችን ወደኛ ካደረሽ በኋላ ረዘም ላለ ዓመታት ጠፋሽ። ምናልባትም እኔ የዛሬ ዓመት ገደማ ኢትዮጵያ ቴሌቪዥን ፍለጋ ፕሮግራም ላይ ነው ያየሁሽ እና ከዛ በፊት ግን ለረጅም ዓመት ጠፍታ ነበረ ሚሚና ምንድን ነው ያጠፋሽ?
ብቻ የጠፋሁበት ምክንያት በጣም ብዙ ከመሆናቸው የተነሳ አንዱ ይሄ ነው ብለሽ አትይውም። ማለት እኛ በፊት የለመድንበት አሰራር ነበረ። ሙዚቃ ቤቶች ነበሩ እኛ በምንሰራበት ሰዓት ሲዲዎች እንደገና copyright ኡ ተባለ መጀመሪያ፣ ቀጥሎ ደግሞ ሙዚቃ ቤቶች ከገበያ እየወጡ መጡ እና አብዛኛውን ነገር ጭነቱ ወደኛ እየመጣ ሲመጣ እየከበደ መጣ። ያው ሙዚቃ ለህዝብ ማድረሱ ማለት ነው። በመሀል አንድ ሱዳንኛና እንደገና የሆነ አንድ ጎጃምኛም ለቅቄ ነበር። ለነገሩ ግን ትንሽ promote ኡ ምንም ስላላደረግኩት አልተሰማም እንጂ በመሀል ሁለት ስራዎች ከነ ቪሲዲዮ ተለቋል። ከእንትን ላይ ግን ብዙም አልተሰማም። ከ97 በኋላ የሰራሁት እነዛ ነው። ሱዳን ሀገር የወጡም ሙሉ ካሴትም ሰርቻለሁ በሱዳንኛ ብቻ።
በሱዳንኛ?
አዎ፣ በሱዳንኛ ብቻ።
ትችያለሽ ሱዳንኛ?
ትንሽ ትንሽ ሰማለሁ። 6 ወር ምናምን ቆይቻለሁ። ሱዳን ሀገር እመላለስም ነበር በስራ ምክንያት እና እዚህ መጥተው ያው promoter ኦች አስጠንተውኝ እዛ ሀገር የወጣ ካሴትም ሰርቻለሁኝ። ግን ትንሽ ምንድነው እኔ ራሴን promote ማድረግ ምናምን ብዙም ደካማ ነኝ ማለት እችላለሁኝ እና በዛ የተነሳ አብዛኛውን ለመጥፋቴ እንትና ሆነ እንትን አለ አጋጣሚ
እንጂ ሙያ ቀይረሽ አይደለም።
በፍጹም እንዴት ብሎ ይቀየራል?
ከሁለተኛ ክፍል ጀምራ የጀመረችው
በፍጹም ልቀቀኝም ብትሉ አይለቅም እና ከባድ ነው በጣም።
እንደው ከሱዳንኛ ስራዎች የምትወጂውን አንዱን ብትይልን ደስ ይለናል።
بعد ما قلت خلاص من الغرام توبة، بعد ما قلت خلاص من الغرام توبة، شفت زمن ساقني مشي جبل لوبة، شفت زمن ساقني مشي جبل لوبة، صدفت علي زبيا سما زنوبة، شالت لاس قلبي حبيت زنوبة، حبيت زنوبة، حبيت زنوبة. يوم في الليل، يوم في الليل، يوم في الليل، صوت الكيرنجاني مشيت للحفلة لقيت زنوبة وقفت قدامها دايرة أقول لها أنكيلا نوبي، دايرة أقول لها أنكيلا ريدي، عينت في عيونها شعرت بلاكفة ترى الكلاميني شالت لاس قلبي حبيت زنوبة، حبيت زنوبة، حبيت زنوبة.
በጣም
አመሰግናለሁ።
ሱዳንኛ እኔም ትንሽ እሞክራለሁ እና አሁን የዘፈነችው ዘፈን አይደል፣ በአማርኛ ስተረጉሚው ማዕበል ነው ማዕበል ነው ፍቅሩ።
ስዋሂልኛ መስሎ እንዳይሆን
እውነት ነው። እንደዛ አይነት ነገር ነው መልእክቱ።
መሸሻ
ማለት መልእክቱ እንዴት መሰለ፣ እንትን ድጋሚ ፍቅር ደጋግሞ ደጋግሞ አልለቅም አለኝ እና እንደዛ ነው መልእክቱ። በቃ እንደ ማበድ አይነት ነገር ነው ያደረገኝ ለማለት ነው። ያው ጠቅለል ያለው ትርጉሙ።
ያው ወደ ማዕበሉ አመጣ።
ደጋግሞ ይመጣል ወደ እኔ ነው።
እኔ የሚገርመኝ ይሄ ሙዚቃ በተለይ ቪዲዮ ክሊፑ በወቅቱ ትንሽ ወጣ ያለ ነበረ፣ ያልተለመደም ነበረ።
በጣም
እዛ ላይ ያሉ እንቅስቃሴዎች፣ ዳንሶች ትንሽ ከጊዜው አንጻር ማትገምቺው አይነት ነገር ነበርና የደረሱሽ አስተያየቶች የሉ?
ኧረ በጣም የሚገርም ነው። ማለት እኔ ራሴ አልጠበቅኩትም። የሚገርም ሱዳንኛውን የሰራሁት እዛ ቆይቼ 6 ወር መጥቼ ውስጤ ስለነበር እዛ ሱዳን ሀገር ውስጥ በጣም ተቀባይነት ነበረው በመድረክ ላይ በምሰራው ሰዓት ዘፈኑን። እና እንዲህ ምንድን ነው ለራሴ አይገባኝም፣ ገብቶሃል። እንደውም ዜማው ፈጠን ስለሚል ብዙ አይመቸኝም ነበረ ስዘፍነው፣ ግን ህዝቡን ያለውን ምላሽ ሳየው በጣም ይገርም ነበረ፣ በጣም ማለት ነው። እና ይደገም ይደገም እየተባለ ሁላ ነው የሚሰራው stage 6 ወር ያህል የሰራሁት። እና ከዛ ይህን ዘፈን ላካተው ምናምን ስል ባለቀ ሰዓት 10ኛ ዘፈን ነው የገባው። ከዛ አቡ ቪዲዮ ነበረ፣ ክሊፑን ሰራንና ይሄ choir ኡ ማን ይግባው ምናምን ራፐር ምናምን ብለን አሰብ አዎ የበርገሩን።
የበርገሩ part።
ከዛ በኋላ ስንል እንደውም ቶኪቻውንም አነጋግሬው ነበር። እዚህ ጋር part ኡ ላይ በርገሩን አላሰብንም፣ ዝም ብለን ያ የራፑን ድምፅ የገባው በነገራችን ላይ ዳዊት ጥላሁን ነው ራሱ አቀናባሪው ነው ድምፁን የገባው።
እኔ እንደውም ስሰማው ያስፊቲን ድምጽ ይመስለኛል። በጣም ከመወፈሩ
ወፍራም ድምፅ ነው።
ያንተን ድምጽ ይመስላል እያልኩ።
እና ዳዊት ጥላሁን ነው። ከዛ በቃ እንዲህ ሲሆን ነው የሚያምረው ብሎ በራሱ ድምፅ ገባ። አሁን እኔ ክሊፑን አልቀረጽልሽም እኔ ያለ እና መዝፈኑንም ሰው እንዲያውቅ አይፈልግም ነበር እሱ። አሁን በኋላ አቡ ቪዲዮ ነው ለእኔ ራሱ surprise ነው ያደረገኝ። እና ተሰርቶ ሲያልቅ በጣም በቃ በጣም ነበር ብዙ ሰው የወደደው። ከሱዳን ሀገር ሁላ መጥተው ቤት ከፍቼ በነበረበት ሰዓት ሙሉ ሙሉ customer ኡ በቃ ሱዳናዊ ነው ማለት ይቻል ነበር። በጣም በጣም ብዙ customer ነበሩ ሱዳኖች እና በጣም ጥሩ ተቀባይነት ነው ያገኘልኝ።
የራስሽ ቤት ነበረሽ አይደል ሚሚ?
ማለት ክለብ፣ አዎ ክለብ፣ አዎ፣ በዛ ሰዓት እየከፈትን እንሰራ ነበረ።
የት አካባቢ ነበር?
ሞንዲያል ክለብ ከጄሪ አሎ አዲስ አበባ ከእሷ ጋር ይዘን እንሰራ ነበር። እንደገና መስቀል ፍላወር አካባቢ ደግሞ ዝናሽ ሀቢቤ ከእሷ ጋርም እንደዚሁ ከፍተን እንሰራ ነበረ። ኤርፖርት ሞቴል ደግሞ ያው ኮንትራት ይዤ ብቻዬን እንሰራ ነበር እዛም ኤርፖርት ሞቴልን እና ብዙ በሰዓቱ ብዙ ሰርቻለሁ፣ ተንቀሳቅሻለሁ በደንብ።
አይ ጥሩ ነው። እንግዲህ አሁን አዲስ የሙዚቃ ስራ ይዘሽ መጥተሻል። ከረጅም ጊዜ በኋላ ይመስለኛል ወደ ሙዚቃው የተቀላቀልሽው እና እስቲ ይዘሽው ስለመጣሽው ሙዚቃሽ እናውራ።
ይህን ዘፈን ትንሽ ቆየት ብሏል እኔ ጋር ከነበረ እና የጎጃም ቆንጆ ዘፈን ነው። ከዛ ላይኩን ፊልም ፕሮዳክሽን ብዙ ጊዜ ሊሰራው ይፈልግ ነበር። በኋላ ኮከብ ሙዚቃ ቤት ከበደ ካሴ ይባላል። በጣም በዚህ አጋጣሚ ላመሰግነው እፈልጋለሁ። የሚገርም ሌሎች ሙዚቃ ቤቶች ጋር ሁላ እየደወለ እንግባ ወደ ሙዚቃው በቃ እንስራው እያለ በጣም እያበረታታ ያለ ሰው ነው በአሁኑ ሰዓት። ከዛ ላይ እኩል ለሱ ይሄን ሙዚቃ እንስራው ብሎ አሰማው። ከዛ ደስ ብሎት መጣ። ተዋውለን በስርዓት ብዙ ወጪዎች አውጥቶ ነው ስራውን የሰራልኝ እና በዚህ አጋጣሚ በጣም በጣም ነው የማመሰግነው። ላይኩንም በጣም ተጨንቆ ተጠቦ በጣም ብዙ ደክሞልኝ ይሰራልኝ፣ እግዚአብሔር ይመስገን እና እሱንም በጣም አመሰግነዋለሁ። ይህን ይመስላል።
እንዴት አገኘሽው ተቀባይነቱንስ?
ጥሩ ነው፣ ቆንጆ ነው። ትንሽ ኮከብ ሙዚቃ ኮከብ ኢትዮጵያ ነው የሚለው ዩቲዩቡ አዲስ ዩቲዩብ ነው። ስለዚህ ሰው ብዙም ያወቀው አልመሰለኝም እና ያው በዚሁ አጋጣሚ ኮከብ ኢትዮጵያ ላይ ገብተው እንዲመለከቱኝ ጋብዛለሁኝ። ጥሩ ነው እስካሁን ያለው ደግሞ ከዚህ የበለጠ እንድታበረታቱኝ በዚሁ አጋጣሚ እናገራለሁኝ።
ደስ ይላል በጣም ሚሚ። እንግዲህ ወደፊትም ሳትጠፊብን በዚሁ ሌሎች አዳዲስ ስራዎችን እንደምናይ ተስፋ እናደርጋለን። ስለነበረን ቆይታ ግን እጅግ በጣም እናመሰግናለን።
እኔም በጣም ነው የማመሰግነው።
የትኛው ሙዚቃ ነው ታዲያ የምንሰማው?
መጋሎ ምን ጥያቄ አለ?
መጋሎ ጥያቄ የለም።
በጣም የአይሬ ትዝታን አትፈልገው?
በዲዲዲዲ ማለት ነው። የነበረን የዕለተ ሰንበት ዝግጅት ተጠናቀቀ። ይህን ይመስል ነበር። በነበረን ቆይታም እንደተዝናናችሁ በመተማመን ለዛሬ በዚህ እንሰናበታለን። በሚሚ መጋሎ ሙዚቃ ነው ስንብታችን የምናደርገው። አብራችሁን ስለነበራችሁ ከልብ እናመሰግናለን። እንወዳችኋለን። አገራችን ኢትዮጵያን እግዚአብሔር ይባርክ።
አሜን።